Okay፣ السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች ሁሉ አማን ነው? ሰላም ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ አንድ ሀሳብ እናነሳለን። ሀሳባችን ምንድን ነው? ዛሬ ያው like፣ comment፣ share እያደረጋችሁ subscribe ም አድርጉኝ፣ እንረዳዳ እንጂ። አንድ ሀሳብ አለኝ ዛሬ ውድ እህቴዋ፣ ለአንቺ ነው አብዛኛውም ጊዜ የሚጠቅምሽ። እስቲ እንነጋገርበት። ምቀኛና ተንኮለኛ ከሚባሉ ጓደኞች ላይ ትንሽ እናወራለን። እስኪ ስንቶቻችንን መጥፎ የሚባሉ ጓደኞቻችንን መለየት ያቃተን? እስኪ እሱ የምትለይበትን ዘዴ ዛሬ እናወራለን። Subscribe፣ like እያደረጋችሁኝ እሱን የምንለይበት አንድ ዘዴ ያለን፣ ያው ከራሴ ከእውቀት አንጻር ነው። ተንኮለኛ የምትያት ወይም ምቀኛ የምትያት ሴት ምልክቶች አሏት። ምልክቷ ምንድን ነው? አንቺ በህይወትሽ ለውጥ ማምጣት ስትጀምሪ አንቺ ላይ ተንኮል ማሰብ ትጀምራለች። ተንኮል የምታስብብሽ በገሃድ መታሽ ወይ እንደዚህ አድርጋሽ አይደለም። አንቺ መልካም ናት፣ ጓደኛዬ ናት፣ ትወደኛለች ብለሽ ያልሻትን የሆነ ነገር አስበሽ ሀሳብ ስታቀርቢላት አይሆንም፣ አንቺ አትችይም ነው የምትልሽ። አትችይም መሆን አትችይም፣ ማድረግ አትችይም፣ አንቺ ማለት ደካማ ነሽ ትልሻለች። ምንም እንደማትችይ ትነግርሻለች። አንቺ ያሰብሽውን ሀሳብ ውድቅ ታደርግብሻለች። ስንቶቻችንን እህቶቼ መልካም ናት ብለሽ ያሰብሻት ጓደኛሽ በጎን ሌላ ሴራና ሌላ ተንኮል አስባ ስንት ነገር ያደረገችብሽ ጓደኛሽን እስኪ ንገሪኝ በ comment። ሁሉም ጓደኞችሽ መልካም ናቸው? ሁሉም አብራሽ ያለች ሴት መልካም ናት? አንቺ ሳታቂባት ተንኮል ያደረገችብሽ ጓደኛ የለችሽም? አንቺ መልካም ናት፣ ለእኔ ቅን አሳቢ ናት ብለሽ መጥፎ የሰራች ጓደኛ የለችሽም? አንቺ መስራት እንደምትቺ ሀሳብ ስታቀርቢላት እንደማትቺ የምትነግርሽ፣ የአንቺ የወደቅሽ መሆንሽን የምትነግርሽ፣ በሞራልሽ ላይ የምትረማመድ ጓደኛ የለችሽም? አንቺ እኮ በማታቂያት በማታቂ ሁኔታ ማለት ነው እየሳቀች አብራሽ እየኖረች እየተደዋወለች አልፎም ተርፎም አንድ ቤትም ልትሆኑ ትችላላችሁ፣ አብራችሁ ልታድሩ ትችላላችሁ። የፍቅራችሁ ብዛት ካፋችሁ ራሱ አውጥታችሁ ልትበሉ ትችላላችሁ። ግን እህቴዋ እቺ ሴት መልካም ናት ወይ ላንቺ? ላንቺ ጥሩ ናት ወይ? ስለደወለችልሽ፣ ስላወራችሽ፣ ጥሩ ንግግር ስለተናገረችሽ ጥሩ ናት ብለሽ ታስቢያለሽ? እስኪ እንነጋገር። የኔ የማዳም ቅመም እስኪ ዛሬ እናውራ። ስንቶቻችሁ ናችሁ የማዳም ቅመሞች በጓደኛሽ በደል የደረሰብሽ? ስንት እህቶች ናቸው አብራ ባላት ጓደኛ በደል የደረሰባት? ስንት እህቶቻችን ናቸው በጓደኛ ተንኮል ወደ ኋላ ቀርተው ካላማቸው ተሰናክለው እቤት የቀሩ? ስንት ተንኮለኞች ጓደኛ እንዳላችሁ እንዴትስ አላወቃችሁም? ማወቂያው ዘዴ እስኪ ይኸው እንነጋገር። ማወቂያው ዘዴ አንቺ ባቀረሽው ሀሳብ እሷ ተቃራኒ ናት። አንቺ ባቀረብሽው ነገር ብታማክሪያት no ነው የምትልሽ። No፣ አንቺ እኮ አትችይም ነው የምትልሽ። አንቺ እኮ እንዲህ ማድረግ እኮ ችሎታው በፍጹም የለሽም ትልሻለች። አንቺ ማድረግ እንደማትችይ ነው የምትነግርሽ። በሁሉም ነገርሽ ተቃራኒ ናት። ከጉዞሽ ለማሰናከል ከምታስቢው ነገር ወደኋላ ለማድረግ ብቻ ነው የምታቅደው። ታውቂያታለሽ። የሆነ ሀሳብ ባቀረብሽላት ቁጥር ከሀሳብሽ ተቃራኒ ነው የምትሆነው። በዛ ሰዓት ታዲያ አንቺ ብልጥ ነው መሆን ያለብሽ። እሷ ተቃራኒ ሀሳብ አቅርባለች እና ከአንቺ አንቺ የምትሰሪው ስራ ወይ የጀመርሽው ነገር ትክክል አይደለም ብለሽ አታቁሚ። ያሰብሽው ነገር ካለ ሂጂ ገፊበት። ጓደኛን ደግሞ አታብዢ። የተመረጠች አንድ ካለችሽ በቂሽ ነው። ሶስት፣ አራት፣ አምስት ጓደኛ አንጋግተሽ በእነሱ ተንኮል ከአምስቱ አንዷ ሁለቷ ላንቺ በጣም አደገኛ መጥፎ ከምትያት ሴት አንዷ ናት። እሱም በጣም የምትቀርብሽ ወዳጅሽ ሚስጥረኛሽ ሴት በደንብ አጥኛት።
ለአንቺ ተንኮል የሚያሴሩብሽ ጓደኞችሽ አሉ፣ ጓደኞችሽ አሉ። እህቴዋ እስኪ እንነጋገር። በሴት ያልተበደለች ሴት አለች? በወንድ ልጅ በፍቅር ምክንያት ተበድላ፣ በፍቅር ምክንያት በድሏት እንደዚህ ያረጋት ሊባል ይችላል። ሴት ልጅ ግን በፍቅር ምክንያት የተጎዳችው ልታገግም ትችላለች። የሴቷ ግን አደገኛ ነው። የሴቷ አደገኛ ነው። ሕክምና ራሱ የለውም። ሐኪም ቤት ሄደሽ የጓደኛ መድኃኒት ብለሽ ብትጠይቂ፣ ኧረ ምንድነው ይሄ የጓደኛ መድኃኒት ነው የምትባዩ። የጓደኛ መድኃኒት አለው እንዴ ነው የሚሉሽ። የጓደኛ መድኃኒት የለውም። ትሞቻታለሽ እንጂ መድኃኒት አግኝተሽ አታገግሚም። ጓደኛሽ የሰራችብሽ ተንኮል፣ የሰራችብሽ ግፍ አትታከሚም። በጎንሽ በጀርባሽ የምታሴርብሽ ነፍ ጓደኛ ያለሽ የኔ ጓደኛ አትሸወጂ። የማዳም ቅመም ጓደኛ አታብዢ። ስደት ላይ ነው ያለሽው። የተመረጠች አንድ ካለችሽ በቂሽ ናት። ሶስት ራሱ እንዳትሆኑ፣ ጓደኛ ሶስት እንዳትሆኑ። በሶስታችሁ አንዳችሁ አንዷ መሀል ላይ ያለችዋ የእናንተ ተንኮል ነው የምታስበው፣ እናንተን መለያየት ነው የምትፈልገው። የተመረጠች አንድ ጓደኛ ካለችሽ በቂሽ ናት። ጓደኛ አታብዢ። ካላማሽ ወደኋላ ማሰናከል፣ ከምታቅጁ ነገር ወደኋላ ማድረግ ነው አላማዋ። መስራት እኮ እንደምትችይ መልካም ነገር፣ ኧረ ሌላው ይቅር፣ ቆንጆ የምትዩ ልብስ እኮ ለብሰሽ ወይም ገዝተሽ ብታሳያት እስቲ እንዴት ነው አያምርብኝም ብትያት ነው የምትልሽ። ይሄማ ፋሽን አልፎበት፣ ይሄማ ዝፍዝፍ ያለ፣ ይሄማ color ኡ የጠንቋይ color የሚመስል ጠንቋዮች የሚለብስ በቃ እንደዚህ እያለች በሞራልሽ ትረማመዳለች። ተንኮለኛ የምንላት ሴት ጓደኛችን እንደዚህ አይነት ጸባይ አላት። ለያት። መጥፎ የምትያት ጓደኛሽ ከአንቺ በተቃራኒ ጎንን ያለችው የሆነ ነገር አድርገሽ ብታሳያት ይሄ ነገር አይሆንም ነው የምትልሽ። መጥፎ ደህና የሆነውን መጥፎ ነው ብላ ለአንቺ የምትነግርሽ። ምክንያቱም አንቺ የአንቺን ደግነት አትፈልግም። ወደኋላ መጎተት ብቻ ነው አላማዋና አንቺ መጥፎ ነገር ደርሶብሽ ማየት ብቻ ነው የምትፈልገው። የማዳም ቅመሞችዬ እስኪ ስንቶቻችሁ ናችሁ በጓደኛ ተበድላችሁ በደል የደረሰባችሁ? በ comment አስቀምጡልኝ። ብዙ በደል የደረሰባችሁ በሴት በወንድ አላልኩም፣ በሴት ጓደኞቻችሁ በደል የደረሰባችሁ የማዳም ቅመሞች comment አድርጉልኝ። ብዙ ሴቶች ተበድላችኋል። ብዙ ሴቶች አብራሽ ተኝታ፣ አብራሽ ውላ፣ አብራሽ ሆና አካሄዷ ሌላ ነው። በጣም አደገኛ የሆነ አካሄድ የምትሄድብሽ ጓደኛ አለችሽ። አብራሽ ያለችዋን ጓደኛ ገምግሚያት። ዝም ብለሽ ሆይ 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 አትበይ። በደንብ አስተውለሽ እያት። እስቲ አንቺ መልካም ነው ያደረግኩት ብለሽ ያሰብሽውን አሳብ ይዘሽ እስቲ አቅርቢላት። በዛ ሰዓት ፊቷ ተቀያይሮና ተለዋውጦ ታገኘዋለሽ። የቅናት መንፈሱ ፊቶቿ ላይ ሲብለበለቡ እንደዚህ ታየዋለሽ፣ በገሃድ ማለት ነው። የንዴቷ ብዛት ፊቷ ላይ ታነቢያለሽ። ስታያት እህ ትልልሻለች። ዞር ስትይ ደግሞ ኮስተር ትላለች። ምክንያቱም እየወረራት ነው ቅናቱ መንፈሱ፣ የቅናቱ መንፈስ እየወረራት ነው። ቅናት በባህሪው በጣም አደገኛ ከሚባል በሽታ አንዱ ነው። መድኃኒት የሌለው በሽታ ማለት ቅናት ነው። የትም ብትሄጂ መድኃኒት ማታገኝለት፣ ተወኝ ብትይው ራሱ የማይተው በሽታ ምንድን ነው? ቅናት ነው። ኧረ ይሄ ነገር ተወኝ ብትይው፣ ኧረ መድኃኒት ፈልጉልኝ ብትይው ማታገኝበት ቅናት ነው። እስቲ የቅናት መድኃኒት አለ የሚለኝ ካለ በ comment ያስቀምጥ። የቅናት መድኃኒት አለ የሚል ካለ፣ ብዙ ሰዎች በቅናት የሚያብዱና በቅናት ራስነታቸው እስኪጥሉ የደረሱ ሰዎች አሉና የቅናት መድኃኒት ካለ ፈልጉ። እስቲ እኔ የቅናት መድኃኒት አለ ብሎ የሚለኝ ካለ ይኸው የፈለግኩትን አወጣለሁ። የቅናት መድኃኒት የለውም። ያም ሰው ወዶ አይደለም የሚቀናው፣ የያዘው መንፈስ እንዲቀና ያደርገዋል። የያዘው ነገር እንዲቀና ያደርገዋል። ከለሩ እንዲቀያየር ያደርገዋል። ቅናት በባህሪው አደገኛ ከሚባል በሽታ ነው። አብራሽ ያለች ጓደኛ ከቅናቷ የተነሳ አንድ ልብስ የሆነ ለየት ያለ ልብስ ብትገዢ 5 ሳንቲም አይኑራት ተበድራ ተበድራ ሄዳ አንቺኑ ተመሳሳይ ለብሳ ታገኛታለሽ። እቺ ቅናተኛ የምትያት ሴት ተበድራ፣ እስኪ ስንቶቻችሁ ናችሁ የማዳም ቅመሞች ሄዳ ተበድራ መታ ልብስ የምትለብስ ጓደኛሽ ሰምተሽ አይተሽ አልደረሰብሽም? አንቺ የለበስሽውን ለመልበስ ብር ተበድራ አምጥታ የለበሰች፣ አንቺ ያሰርሽው ጫማ ለማሰር ተበድራ ሄዳ ጫማ ያሰረች፣ አንቺ ያረግሽውን ሂጃብ ቀንታብሽ ሄዳ ተበድራ ወይም ገዝታ አምጥታ የለበሰች፣ እስቲ በ comment አስቀምጪልኝ። የለችም? የእውነት ነው የምላችሁ። በጣም ቀናተኛ የሚባሉ ተንኮለኛ የሚባሉ ጓደኞች አሏችሁ። ያረግሽውን ዝንፍ የማይላት፣ ያረግሽውን ነገር ቅንጣት ያህል የማያልፋት፣ አንቺ ያረግሽው ካላደረገች ኋላስ በቃ ይወራታል፣ ያማታል። እንደውም አልጋ ሁላ ልትተኛ ትችላለች። ምን ሆነሻል ብትባል በሽታዋን አታውቀውማ፣ መድኃኒት ስለሌለው በሽታዋን አታውቀውም። ምን ሆነሻል? ምንም ብቻ ተኝ ይለኛል ትልሻለች። ምክንያቱም መንፈሱ ቅናቱ አለ በውስጧ። ታዲያ የዚህን አይነት ሴት ምን ብለሽ ጓደኛዬ ብለሽ ትይዣታለሽ? የሆነ ነገር አርገሽ አንቺ ያረግሽውን እሷ ካላደረገች ከታመመች አንቺ ያ ነገር እንዳታደርጊ ሌላ ነገር ታረግብሻለች። ለአንቺ ያ ነገር የፈለግሽው ነገር እንዳታደርጊ ሌላ ነገር ታረግብሻለች። ካደረግሽ እሷ ትቀናለች። ካደረግሽ እሷ ትቀናለች። ከምትቀናው ደግሞ ያ ነገር እንዳታረጊ ታረግሻለች። ምንድነው ዓላማዋ? ከአንቺ ጋር ፉክክር ትያያዛለች። በቃ አደገኛ ፉክክር ነው የምትያያዘው። ያረግሽውን ካላደረገች ትታመማለች። ቅናተኛ የምትያት ጓደኛሽ ያረግሽውን ካላደረገች ታማሚ ናት። በቃ ምንድነው አመመሽ መድኃኒት ይፈልግልሽ ብትባል በሽታዬን አላውቀውም ግን አሞኛል ትልሻለች። ምክንያቱም ያ ያረግሽውን አላረገችም እሷ። በጣም አደገኛ ከምትያት በጣም መጥፎ መሰሪ የምትያት ጓደኛ አለችሽ። ከእንደዚህ አይነቷ ተጠንቀቂያት። ጥሩ መልካም የምትሰሪ ሆነሽ እያለ እያማከርሻት መጥፎ እንደምትሰሪ ነው የምትነግርሽ። አንቺ የሰራሽው ጥሩ አይደለም ነው የምትልሽ። በቃ በጥቅሉ በተቃራኒ ናት፣ ከአንቺ በተቃራኒ ናት። የሆነ ነገር አስቤያለሁ እንዲህ ብትይረሽ ብታማክሪያት no no ትልሻለች። No no ይሄ ነገር እኮ በፍጹም አያዋጣሽም፣ ብዙዎች እኮ እንደዚህ ስላደረጉት እንደዚህ ሆነው እንደዚህ ሆነውበታል፣ ስለዚህ ተዩ ነው የምትልሽ። አንዴ ብቻ እኮ አይደለም፣ በተደጋጋሚ ሀሳቦችን ታቀርቢላታለች፣ ሀሳብሽን ውድቅ ታደርገዋለች። እህቴ ወይ ማዳም ቅመሜ አትሸወጂ፣ ጓደኛ አታብዢ። የምትፈልጊው ነገር ካለ አድርጊ። ነገን ደግሞ አስበሽ ዛሬ ራስሽን አትጣይ። ዛሬ ማድረግ ያለብሽን አድርገሽ ለነገ መድረስ ትችያለሽ። ነገን አስበሽ አገር ገብቼ እንዲሆኝ እንዲደርሼ እንደዚህ አደርጋለሁ ብለሽ ዛሬ ራስሽን አትጣይ። መጥፎ ምትያት ጓደኛሽን ክፉ ናት፣ አደገኛ ናት፣ መሰሪ ናት፣ ውስጥ በውስጥ እየሄደችብኝ ነው ብለሽ ያሰብሻትን ጓደኛ ቀስ እያልሽ ከህይወትሽ አውጫት። ጥለሻት ሂጂ፣ በኪሎ ሜትር ውጪ ተያት። አደገኛ ናት ምትያት ጓደኛ ካለችሽ ለቀሻት ሂጂ፣ አታስፈልግሽም። የእናትሽ ልጅ አይደለችም፣ የአባትሽ ልጅ አይደለችም። ለቀሻት ከህይወቷ ውልቅ፣ ምንም አታስፈልግሽም። የእንደዚህ አይነት ሰዎች መሰሪ ይባላሉ። ውስጥ በውስጥ እየሄዱ አንቺን የሚያጠቁ ምቀኛ ሰዎች መሰሪዎች ናቸው። ውስጥ በውስጥ እየሄዱ አንቺን የሚያጠቁ፣ አንቺ ያረግሽውን ካላደረጉ የሚታመሙ፣ አንቺ የሆንሽውን ካልሆኑ የሚያብዱ፣ የአንቺ ስኬት የሚያበሳጫቸው፣ የአንቺ ዓላማ ወደኋላ የሚያደርጋቸው እንደዚህ አይነት ጓደኞች ናቸው። ስለዚህ እህቴዋ በምን ልለያታለሁ ካልሽ የሁሉ መስፈርት አስቀምጬልሻለሁ። በተቃራኒ ነው የምትሆነው። አንቺ ያረግሽውን ካላደረገች ትታመማለች። አንቺ የለበስሽውን ካልለበሰች ትታመማለች። አንቺ የሆንሽውን ካልሆንሽ ትታመማለች። የሆነ ነገር አስባ አንቺ አስበሽ ያ ነገር ካሳካሽ በኋላ እሷም አስባ ካላሳካሽ ያማታል። አልጋ ትይዛለች፣ ትታመማለች። ሆስፒታል ብትሄድ መድኃኒት የላትም። ሰደልያ ቢኬድ መድኃኒት አታመጪላትም። ሐኪም ቤት ቢኬድ ምን ልባላችሁ? የአማርኛው ከአረብኛው እየተረጎምኩላችሁ ነው። ሰደልያ ሐኪም ቤት እና እንድታውቁት ነው። መሰሪ የሆኑ ሴቶች አሉ፣ መሰሪ የሆኑ ሰዎች አሉ። ከእንደዚህ አይነት ሰዎች ራሳችሁን አርቁ። በኪሎ ሜትር ራቋቸው፣ ሽሿቸው፣ አያስፈልጉም። ከህይወታችሁ ውልቅ አርጋችሁ አውጥታችሁ ወደፊት ወደፊት የምታስቡት ነገር ካለ መድፈር ነው፣ መናገር ነው፣ መሄድ ነው። ይሄ ነው። ሰዎች በባህሪያቸው በቅናት በጣም ሲፍጨረጨሩ እናንተን ወደኋላ ማስቀረት የምታደርጉት ነገር አይጥማቸውም። በቃ ነገሮች ሁሉ ግራ እንድትጋቡ ያደርጓቸዋል። እንደዚህ አይነት ሰዎች በጣም ታውቁባቸዋላችሁ። ፊታቸው ላይ በደንብ ታነባላችሁ። ፊት ለፊት ሲያዩዋችሁ እናንተ በድንገት ካያችኋቸው እህ ይላሉ። ዞር ሲሉ ደግሞ ቶስተር አለ ፊት ለፊታቸው ላይ ይነግራቸዋል ማለት ነው። ስለዚህ እህቴዋ ጓደኛዬ ናት ራሱ የምትያት ማለት ነው። የሆነ ነገር ካሰብሽ አትንገሪያት።
የምትገዢው ነገር ካለ ካሰብሽ ያኔ ከለየሻት በኋላ፣ ካወቅሻት በኋላ፣ መጥፎ ከሆነች ካወቅሻት ምንም አታማክሪያት። በራስሽ የሆነ ነገር አድርጊ። የምታደርጊው በራስሽ አድርጊ። የምትወስኝ በራስሽ ወስኝ። አታማክሪያት። ካወቅሻት፣ መጥፎ መሆኗን ካወቅሻት ምንም ነገር ከእሷ ጋር ምክር አያስፈልግሽም። ራስሽ በራስሽ መውጣት ትችያለሽ። ተንኮለኛ ጓደኛን ራቋቸው። የማዳም ቅመሞችዬ subscribe፣ like፣ comment አርጉልኝ። ብዙ የምናወራው የምንጫወተው ነገር አለ። በተረፈ ሰላማችሁ ብዝት ይበል። ቻው።